በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመናት መካከል ባለመለወጥና ባለመቀየር ከብሮና ገኖ የሚኖር ሁሉን የሚችል፣ ሁሉን የሚገዛ፣ ሁሉን የሚያውቅ፣ በሁሉ ላይ ስልጣን ያለው እግዚአብሔር አምላካችንና አባታችን በልጁ በኢየሱስ ክርስቶስ ስሙ የተባረከና የተመሰገነ ይሁን። በግላችንም በምድሪቷም በቤተ ክርስቲያንም በሕዝቡ ሁሉ ላይ ስለተገለጠው ምሕረቱ ስለበዛው ትዕግስቱ እግዚአብሔርን እናመሰግነዋለን። ጠላት እንዳቀደልን፣ ክፉዎች እንደመከሩብን፣ የኛ ድካም እንዳመጣብን ሳይሆን በደላችንን በይቅርታ አመጻችንን በምህረት የመጣውን ቁጣና መቅሰፍት በመልካም የመለሰ የሰማይ አምላክ እግዚአብሔር አሁንም በኢየሱስ ክርስቶስ በልጁ ስም የተመሰገነ ይሁን። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? የትንቢተ ዕንባቆም ጥናታችን ምዕራፍ 3 እስከ ቁጥር 2 ድረስ አይተናል። ከትንቢተ ዕንባቆም የምንማረው ደጋግመን ብናነሳውም የማይሰለችና ልናስተውለው የሚገባ ነገር ትልቅ ምስጢር አለ። ባጭሩ ሶስቱን ምዕራፍ የምናይበት ወይም ያየንበት አንደኛው ምዕራፍ በነገሮች መጨነቅ፣ ግራ መጋባት የሞላበትና እግዚአብሔር ሆይ ለምን የሚል የመደናገር ነገር ያየንበት ነው። ምዕራፍ 2 ግን በዚህ ጭንቀት ውስጥ ቢሆን እግዚአብሔርን መጠበቅ አለብኝ፣ እግዚአብሔር ያለው ይፈጸማል ወደሚል የእምነት ሕይወት እንደተሸጋገረና ጻድቅ በእምነት በሕይወት ይኖራል የሚለውን ሐሳብ እንዳየን እናስታውሳለን። መንፈስ ቅዱስ ለስሙ ክብር ይሁን። ምዕራፍ 3 ግን ነገሮች ባይለወጡም ያለንበት የገባንበት ችግር ባይቀየርም ነገር ግን ስለ እግዚአብሔር ማንነት በማወቅ በምስጋና የመሞላት ሕይወት እንመለከታለን። ወገኖቼ ግራ የገባን ለምን ነው ያልን ሰዎች፣ ተጨንቀን ወዴት እንድረስ ያልን ሰዎች አንድ ነገር ማወቅ የሚገባን ዛሬም የት ነው እግዚአብሔር፣ ለምንድን ነው የሆነው፣ ለምንድን ነው ሕይወቴ በዚህ መንገድ የሚቀጥለው እያልንም ቢሆን በመጠበቂያችን በምንጮህበት ስፍራ መሆን መልካም ነው። በዚህ ውስጥ ሆነን ደግሞ ነገር እንኳን ባይቀየር ስለ እግዚአብሔር ያለን ነገር ማወቃችን፣ አዎ ትልቁ ነገር የችግሮቻችን መብዛት አለመፈታት አይደለም ጉዳዩ። በምናልፍባቸው ችግሮችና ባጋጠመን ፈተና ውስጥ ግን ከችግሮቹ መወገድና ማረፍ በላይ የበለጠው ስለ እግዚአብሔር ያለን ዕውቀት፣ ስለ እግዚአብሔር ማንነት ያለን መረዳት ከተቀየረ እሱ ትልቅ ነገር ነው። ለምነን ከምናገኘው ገብተንበታል ብንወጣ ብናርፍ ብለን ከምንለው መከራ ይልቅ ለምነን ከምናገኘው በረከት አውጣን ብለን ከምንጨነቅበት መከራ ብንወጣ ትልቁ ትርፍ ግን የቱ ነው ብንል ችግሮቹ እንኳን እንዳሉ ሆነው ስለ እግዚአብሔር ያለን ዕውቀት ከተቀየረ አትርፈናል። ምክንያቱም ጉዳዮቻችንን ሊያስተካክል የሚችለው አዋቂው እግዚአብሔር ስለሆነ ስለሱ ያለን ዕውቀት መረዳት ትልቅ ነገር ነው። በእምነት በመጽናት ትልቅ ምሳሌ ሆኖ የሚነገርን ኢዮብ ከነቁስሉ ከነህመሙ ገላው ፈርሶ ትል እየተራገፈ አመድ ነስንሶ በገል እያከከ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብን እንደማይከለከል አወቅሁ ብሏል። በዚያ ውስጥ ሆኖ ነው ያወቀው። ሲሞላ ስለ እግዚአብሔር አወቅኩ ማለትና በመከራ ውስጥ ስለ እግዚአብሔር አወቅኩ ማለት ይለያያሉ። ችግሩ ተፈቶ ነገር ተለውጦ መዘመርና ችግሩ እንዳለ ነገር ሳይለወጥ መዘመር ይለያያሉ። ትልቁ መንፈሳዊ እድገት ነገሮች መቀየራቸው ሳይሆን ነገሮች ሳይቀየሩ ነገሮችን መቀየር ስለሚችለው በዘመናት መካከል ስለማይለወጠው ስለ እግዚአብሔር ያለን እውቀት መለወጡ ላይ ነው። ቅዱስ ዳዊት ሲናገር ለሙሴ መንገዱን ለእስራኤል አደራረጉን ይላል። አያችሁ፣ ሙሴ ችግሩ ቢፈታም ባይፈታም ስለ እግዚአብሔር ያውቃል፣ መንገዱን አውቋል። እስራኤል አደራረጉን ነው። እንደምናየው እስራኤሎች ሲጎድል ጉድፈላ እግዚአብሔር ትቶናል፣ ሊገለን አመጣን እንኳን ብለው ያማሩት ነበር። ሙሴ ግን በፈተና ውስጥ እንኳን ማለፍ በማይቻልበት ማለፊያው ቦታ ውስጥ ሆኖ ዝም ብላችሁ ቆሙ፣ እግዚአብሔር የሚሰራው ነገር አለ ብሎ ይል ነበር። ስለዚህ መንፈሳዊ እድገት ማለት ወደዚህኛው መንገዱን ማወቅ እንጂ አደራረጉን ማወቅ አይደለም። እጁን ማየት ሳይሆን ራሱ እግዚአብሔርን ማየት ነው ትልቁ እድገት። ይሄን እንመለከታለንና ዕንባቆም ቁጥር 3 ጀምረን ብናነብ ምንድነው የሚለው? በጌታ በኢየሱስ ክርስቶስ ስም አነባለሁ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉ እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለምም ተራሮች ተንቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም አገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣህ በወንዞች ላይ መዓትህ በባህር ላይ ነውን? በፈረሶችህና በማዳንህ ሰረገሎች ላይ ተቀምጠሃልና በቃልህ እንደማልክ መቅሰፍትህን አወጣህ፣ መቅሰፍትህን አወጣህ፣ ቀስትህንም ገተርክ። ምድርን ሰነጠቅህ፣ ፈሳሾችን አወጣህ። ተራሮች አንተን አይተው ተጨነቁ። የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል። ፍላጾችህ ከወጡበት ብርሃን የተነሳ ከሚንቦገቦገውም ከጦርህ ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ። በምድር ላይ በመዓት ተራመድክ፣ አሕዛብን በቁጣ አሄድካቸው ይላል። ከ3 እስከ ቁጥር 12 ነው ያነበብኩት። እንግዲህ እግዚአብሔር ከቴማን ቅዱሱ ከፋራን ተራራ ይመጣል አለ። ይመጣል። አዎ ከተራራ እኔ የጋረደኝ ነገር አለ። ከጋረደኝ ነገር ይመጣል እግዚአብሔር። እኔን ካስጨነቀኝ ነገር እግዚአብሔር ይመጣል። ተራራ ማለፍ የማንችልበት መሻገር ያቃተን አሻግረን እንዳና የከለከለን ነገር ነው። ከዚያ ነው እግዚአብሔር ይመጣው። አዎ ከዚያ ነው፣ ከማይጠበቀው ቦታ። በመንገድ መሄድና በባህር መካከል መሻገር ይለያያሉ። እስራኤል እግዚአብሔር ድንቅ አምላክ ነውና ቅርብ ያለውን መንገድ ጥሎ በምድረ በዳ በባህር መንገድ ማለፊያ በሌለው ቦታ መራቸው። ቅርብ መንገድ ነበር፣ የእግር መንገድ ያለው የሚመች ነበር። ያንን ጥሎ ማለፊያና መሻገሪያ በሌለው ቦታ መጣቸው። ምናልባት ለማያስተውል እንደ ፈርዖን ላለ አይ እግዚአብሔር ምን አይነት አምላክ አላቸው እስራኤሎች፣ ምድረ በዳ ዘጋቻቸው፣ ከእጄ እንዳያመልጡ አገኘኋቸው ብሎ መጣ። እግዚአብሔር ግን ማለፍ በማይቻለው ቦታ ላይ ግን ከዚያ ነው የመጣው። እግዚአብሔር ከተራራው ነው የመጣው፣ መሻገር ከማይቻልበት ቦታ መጣ። መጽሐፍ ቅዱስ ሲነግረን እስራኤል ተጨንቀው ባሉበት ሰዓት እግዚአብሔር ከሰማይ ሆኖ ተመለከተ ነው የሚለው። እግዚአብሔር ይመስገን። ግራ ቀኝ ምድረ በዳ፣ ከኋላ ፈርዖን፣ ከፊት ባህር ነው። ስለዚህ መሻገር የማይቻልበት ማለፍ የማይቻል ተራራ የሆነ ነገር የከለከል ነገር አለ። ከዚያ ነው ግን እግዚአብሔር የመጣው። ከሰማይ ተመለከተ ይላል። እግዚአብሔር ይባረክ። እዚህ ላይ ከፋራን ተራራ ይላል። ፋራን የሚለው የሲና ተራራ ሌላ ስም ነው። ሌላ ስም ነው። ዘዳግም 33:2 ላይ ዘዳግም 33:2 ላይ ይላል። ፋራን ያለው የሲና ተራራን ነው። ስለ ሲና ተራራ እናውቃለን። የእግዚአብሔር ክብር የተገለጠበት ተራሮች ሲጤሱ በቀንደ መለከትና በታላቅ ክብር እግዚአብሔር በተራራ ላይ ሲገለጥ ከታላቅ ክብሩ የተነሳ እስራኤሎች ፈርተው በቃ ድምፁን አንችልም፣ እግዚአብሔር ዝም ይበለን፣ ድምፁን መስማት አንቋቋምም፣ በሙሴ በኩል ይናገረን ያሉበት ሕግና ኪዳን የተቀበሉበት እግዚአብሔር ለራሱ እንደለያቸው ኪዳን የገባበት ተራራ ነው። ከዚያ ይመጣል፣ ከኪዳኑ ይመጣል እግዚአብሔር። የኛ ፋራን ተራራ የኛ ሲና ተራራ ማን ነው ብንል ቀራንዮ ነው። ኪዳን ከገባልን ለዘላለም ላይ ጥለን ልጁን መስቀል ላይ አውሎ ክፉዎችን እኛን በደጉ ጨክኖ የወደደበት ተራራችን የኛ ሲና ኪዳን የመጣበት ተስፋ የተቀበልንበት በደም ኪዳን ከእግዚአብሔር ጋር ኪዳን የገባንበት መስቀል ነው። ካስጨናቂው ከመስቀሉ ከመከራው ይመጣል። አዎ ይመጣል እግዚአብሔር። ከቴማን ይላል ደግሞ እዚህ ላይ ቴማን የሚለው ቃል መጽሐፍ ቅዱስ አብዛኛውን ጊዜ ኤዶምን ለመግለጽ የሚጠቀስ ነው። ቴማን ወይም ኤዶም የሚለው ነው። ዘፍጥረት 36:11፣ ዘፍጥረት 36:15፣ ኤርሚያስ 49:7 ላይ ከዚህ ሐሳብ ጋር የሚሄድ ነገር እናገኛለን። ኤዶም የሚለው ደግሞ ምንድነው ለምንል የኤሳው ሌላ ስሙ ነው። ኤዶም ማለት ቀይ ማለት ነው። ስለዚህ ያው ቀይ በምስር ወጥ በቀይ ወጥ ብኩርናውን የሸጠበትን ስም ያገኘበት ነው። መቼም ስም በበጎ ቢወጣ መልካም ነው። ዕንባቆም የእስራኤልን ጉዞ ከሲና ተራራ ወደ ተስፋይቱ ምድር ያለውን ለማውሳት የወደደ ይመስላል። አዎ ከወደ ኋላ መለስ ብሎ ያነሳል። ምን ማለት ነው? በዚያ ክብርና በምድረ በዳው ጉዞ ውስጥ በክብር ነው የመራቸው። ቀን በደመና አምድ፣ ሌሊት በእሳት አምድ መርቷቸዋል። በዚያ ክብርና ተስፋ የመራቸው ጌታ ዛሬም አይጥላቸውም የሚል መንፈስ አለው። በዚህ ክፍል ውስጥ ዕንባቆም የእግዚአብሔርን ክብር ከፍ ያለውን ታላቅነቱን በማንሳት ይናገራል። የእግዚአብሔር ስራ ታላቅነቱ ሲገለጥ የደከመ መንፈስ ይነቃቃል፣ የዛለ ልብ ይጸናል። ምክንያቱም የቀደመ ስራው ሲነሳ ያለፈ ዘመን ያደረገው ተአምራት ሲወራ ደካማው መበርታት ይችላል። ችግሩ እንዳለ ሆኖ ግን ስለ እግዚአብሔር የቀደመ ስራ ምክንያቱም ትላንትናም ብርቱ ነው፣ ዛሬም ብርቱ ነው፣ ለዘላለምም ብርቱ ነው። እግዚአብሔር ይባረክ። ስለዚህ ይሄ ያነቃቃል። መዝሙር 76 ከቁጥር 5 እስከ 7፣ መዝሙር 76 ከቁጥር 5 እስከ 7 የድሮውን ዘመን አሰብኩ ይላል ቅዱስ ዳዊት። የዘላለሙንም ዓመታት አሰብኩ አጠናጠንሁም፣ በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃኋት። እግዚአብሔር ለዘላለም ይጥላልን? እንግዲህ ቸርነቱን አይጨምርምን? ይላል። ያለፈውን ዘመን አሰብኩ፣ ስለዚህ መንፈሴን ነፍሴን አነቃቃኋት አለ። ስለዚህ ወገኖቼ አሁን ነፍሳችን መንፈሳችን የሚነቃቃው የለመነውን ስናገኝ፣ የጓጓውን ስንጨብጥ፣ የሮጥንበትን ስንደርስበት አይደለም። እግዚአብሔር ትላንት እንደሰራ የትላንት ድንቅ ታሪክን ታላቅነቱን ሳንዘነጋ ነው። ስለዚህ ይህንን ሐሳብ እንድንይዝ ይፈልጋል። ዙሪያችን በግራ መጋባትና በጥያቄ ሲሞላ፣ ፈተናዎች ሲከቡን የእግዚአብሔርን ክብር በማሰብ ማወጅ መናገር የድል በር ነው። ነህምያ ቅጥሩ ሊሰራ ሲነሳ ጦቢያና ሰንባላጥ ሌሎችም ተቃዋሚዎች ተነስተውበት ነበር። የህዝቡ ልብ እስኪዝል ድረስ ነበረ። ግን ነህምያ 4:14 ላይ ህዝቡን ያነቃቃበት ቃል አለ። ነህምያ 4:14 አትፍሯቸው ካለ በኋላ ታላቁንና የተፈራውን ጌታ አስቡ አለ። እግዚአብሔር የተባረከ ይሁን። ታላቁንና የተፈራውን ጌታ አስቡ። ዕንባቆም እግዚአብሔርን እንደ ትልቅ አንበሳ፣ እንደ ታላቅ ኃያል ጀግና፣ ምንም የማይፈራ፣ ምንም ሊቋቋመው የማይችል አድርጎ ይገልጸዋል። አዎ በእግዚአብሔር ፊት ምንም ነገር ሊቆም አይችልም ይላል። ቆመ ምድርን አወካት፣ አሕዛብን አናወጠ፣ የዘላለም ተራሮች ምን ሆኑ? ተንቀጠቀጡ፣ ኮረብቶች ምን ሆኑ? ቀለጡ ይላል። ስለዚህ በእግዚአብሔር ፊት ሊቆም የሚችል ምንም ነገር የለም እያለ ሲናገር ይሄ ደግሞ ለቅዱሳን ለእግዚአብሔር ሰዎች ለኛ ትልቅ ዋስትና ያለው መነቃቃት ያለበት ነው። ያው የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል። ኢትዮጵያ የሚለውን የእንግሊዘኛው መጽሐፍ ቅዱስ ኩሽ ብሎ ይገልጸዋል። ይሄም ደግሞ ትርጉሙ ጥቁረትን የሚገልጽ ነውና ይሄን ስንመለከት አሁን ያለውን ኢትዮጵያን ያካትታል ብሎ መውሰድ አይቻልም። ብዙ ጊዜ እኛ ባለማስተዋል ኢትዮጵያ ኢትዮጵያ የሚለው በመጽሐፍ ቅዱስ ተጠቅሷል ብለን በከንቱ እንመካለን። እኔ ቢሆን ደስ ይለኛል እንደ ኢትዮጵያዊነቴ፣ ግን ህይወት እንጂ መጠቀሱ አይደለም። እንዳልኩ ኢትዮጵያ አሁን ይሄን part አያመለክትምና ኢትዮጵያ ይችኛዋን ነው ብለን መመካትም የለብንም። አሁን እዛ ላይ ክርክር ላነሳ ነው አይደለም ልል አይደለም። ይሁንም ብንልም ቢሆንም የሚያኮራን የአገራችን ስም በመጽሐፍ ቅዱስ ላይ መጠቀሱ ሳይሆን የመጽሐፍ ቅዱሱ ባለቤት ተናጋሪው እንደሚናገረው መኖር ነው እንጂ ስም መጠቀስ አይደለም። ምክንያቱም እንደው እንፈልግ ብንል እንደው ግብጽ የሚለው ቃል መጽሐፍ ቅዱስ ላይ 560 ጊዜ በላይ ተገልጾ እናገኘዋለን። ግብጽ የሚለውን ቃል 5 ጊዜ ተጠቅሶ 565 ጊዜ አካባቢ ተጠቅሶ እናገኘዋለን። ኢትዮጵያ የሚለው ግን 43 ጊዜ ነው። ተመልከቱ። ቁጥር የሚያስመካ ከሆነ የትኛው ነው የሚያስመካው? ኢትዮጵያ የሚለው 43 ጊዜ ተጠቅሷል። ግብጽ የሚለው 567 በእኔ መጽሐፍ ቅዱስ ቃላት መፈለጊያ ላይ search ሳደርገው ስፈልገው ነው። ስለዚህ መጠቀሱ ከሆነ የግብጽ ይበልጣል። ታዲያ ግብጽ እግዚአብሔር ከሷ ጋር ነው? ወገኖች ሊያስመካን የሚገባው እግዚአብሔር ማወቅ ነው። ነገሩ ከርዕሴ እንዳልወጣ ግን ያስፈላጊ ስለሆነ ባነሳው ደስ ይለኛል። የኢትዮጵያ ድንኳኖች ሲጨነቁ አየሁ ነው የሚለው። ስለዚህ ኢትዮጵያ የሚለው ቃል እንዴት እንደተጠቀሰ ማወቅ፣ ሲጨነቁ ማለት በረከት እንዳልሆነ ማወቅ አለብን። እግዚአብሔር ከሲና ተራራ ሲነሳ የኢትዮጵያ ድንኳኖች ተጨነቁ ይላል። ስለዚህ አንዳንዴ ደስ ስላለን የእግዚአብሔር ቃል አለቦታው መጥቀስ አለ። እንደው ከርዕሱ ጋር ባይገናኝ ግን ባነሳው ደስ የሚለኝ ነገር አለ። ስለ ሴት የተጠቀሰ ስናገኝ ለእመቤታችን ስለምንወዳት ስለምናከብራት፣ በእርግጥ እኛ ስለወደድናት ስላከበርናት ሳይሆን እሱ የመለኮት ማደሪያ አድርጎ ስለመረጣት የከበረች ናት፣ ለዘላለም ብጽዕት ናት። ይሄ የሚነካ አይደለም። እኛ ምን ጨምርላት አይደለም። አንዳንዴ ለእመቤታችን ክብር ብለን ከሰው ጋር እንጣላለን። እኛ ምን ጨምርላት አይደለም፣ አንቀንስላትም። ብናከብራት እንከብራለን፣ ብንቅ ደግሞ እናውቃለን። ግን የማይሆን ወስደን ስለ ሴት የተነገረ ሳለ እንወስዳለን። የሆነ part ቦጭረፍ አድርገን አለ ቦታው ይጠቀሳል። ከእግር ጫማ በታች ይሰግዳሉ የሚል ጠቅሳለን። ለእመቤታችን ነገሩ መለኮትን ከመውረድ በላይ ምንም ጥቅስ አያስፈልግም። ከዚያ በላይ ክብር የለም። ግን ዝቅ ብለን ብንመለከት ስለ እመቤታችን አለመሆኑ እና ለም ዝቅ ያለው ቃል እዛ part ላይ ብናነብ የሚያከብር ሳይሆን የሚነቅፍ ነገር አለው እና አለቦታው እንዳንጠቅስ ለማለት ፈልጌ ነው። ከርዕስ በጣም አስፈላጊ ሐሳብ በመሆኑ እግዚአብሔርን አመሰግናለሁ። ስለዚህ ይሄን መካከል ኩሽ ደግሞ ካልን ማን ነው ብንል ኩሽ የኖህ ልጅ የካም የመጀመሪያ ልጅ ነው። ዘፍጥረት 10:6።
መቼም የካም የመጀመሪያ ልጅ ኩሽ ነው ካልን ካም እንዳልተባረከ እንደተረገመ እናውቃለን። እና ብዙ ወደ ዘር ብንመጣ ብዙ የሚያኮራ ነገር የለንም። ግን የሚያኮራን ያን ሁሉ ያለፈ ዘመን እርግማን አሳልፎ አዲስ ዘር፣ አዲስ ማንነት፣ አዲስ ትውልድ፣ አዲስ ብሔር፣ አዲስ ቋንቋ፣ አዲስ ወገን በክርስቶስ ሰጥቶናልና እሱ ላይ ብንመካ ጥሩ ነው። አገር፣ ስም ምናምን አያኮራም። እስካለው ድረስ ሀገር አለኝ፣ አከብራለሁ፣ ደስ ይለኛል። ግን የሚያከብረውና የሚያኮራው ነው። ከዛ በላይ እንሆናለን። ወንጌልን ስናውቅ ከዘር፣ ከቋንቋ፣ ከወገን በላይ እንሆናለን። ከዛ በላይ ካላቆመን ችግር አለብን ማለት ነው። ስለዚህ የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም ሀገር መጋረጃዎች ተንቀጠቀጡ ካለ የሚጨነቁ የሚንቀጠቀጡ እነማን ናቸው ብንል የእግዚአብሔር ሕዝብ ጠላቶች ናቸው። የእግዚአብሔር ሕዝብ ጠላቶች ናቸው። ይሄ ሊገባን ይገባል። ስለዚህ እግዚአብሔር ሕዝቡን ለማዳን ሲነሳ የእግዚአብሔር ሕዝብ የእግዚአብሔር የሕዝቡ ጠላቶች ይንቀጠቀጣሉ። አውጣቱ ሲዘረጋ ማኔ ቴቄል ፋሬስ ሲል የኃያላን ወገብ ጅማት ይፈታል። እግዚአብሔር ለሕዝቡ ሲነሳ ማን በፊቱ መቆም ይችላል? እግዚአብሔር በወንዞች ላይ ተቆጥቷልን ይላል። ይሄን ሲናገር በቁጣ በወንዞች ላይ መዓት በባህር ላይ ነው ይላል። ይሄን ሲናገር እስራኤልን እግዚአብሔር ባህር ከፍሎ ከግብጽ አገዛዝ ከባርነት ቤት ያወጣበትን ከአለት ውሃ ፍልቆ ያወጣበትን ታምራት ታማኝነቱና ታላቅነቱን ያስባል። ወንዞች ሲል ዝም ብሎ ወንዞች አይደለም፣ አሕዛብን የሚያመለክት ይመስላል። ራእይ ላይ አውሬው ከባህር ወጣ ይላል። አውሬው የሚለው ሐሰተኛው መሲህ ነው። አውሬው ከባህር ወጣ ሲል ከባህር ከምናውቀው ወንዝ ወጣ አለ። ከህዝብ መካከል ከአሕዛብ መካከል ወጣ ማለት ስለሆነ ወንዞች የሚለው አሕዛብን ያመለክታል። በእርግጥ የግብፅን ነገር ስንመለከት ግብጾች ብዙ አማልክት ነበሯቸው። በወንዝ ያመልካሉ፣ በፀሐይ ያመልካሉ፣ በእንቁራሪትም ያመልኩ ነበር። ጌታ ያኔ ገለበጠው። በወንዝ ያመልኩ ነበር፣ ወንዙን ደም በማድረግ አማልክቶቻቸው ከንቱ እንደሆነ ፈረደ። መጽሐፍ ቅዱስ እኔ አለ በፈርዖንና በአማልክቶቻቸው ላይ ፈርዳለሁ ነው ያለው። አማልክቶቻቸው ላይ ነው የፈረደው። የፀሐይ አምላክ ነበራቸው። ፀሐይን በማጨለም ድቅድቅ የሚዳሰስ ጨለማ በማድረግ በዛ አማልክቶቻቸው ላይ ፈረደ። የእንቁራሪት አምላክ ነበራቸው። ከንቱ እንደሆነ አንዳለ አዝንቦ ገሎ አግምቶ ከንቱ መሆኑን አሳይቷል። ስለዚህ በወንዞች ላይም ሲል አማልክቶቻቸውን አንደኛ ህዝብን ያመለክታል፣ ሁለተኛ ደግሞ አማልክቶቻቸው ላይ እንደፈረደ ያመለክታል። ተራሮች አንተን አይተው ተጨነቁ ይላል። ተራሮች የሚለው ታላቅ ነን ያሉትን ትልቅ ነን ያሉ ሁሉ አንተን ሲያዩ ምን ሆኑ? ተጨነቁ። አይተናል፣ ፈርዖን እኔ ነኝ፣ ከኔ በቀር አምላክ አለ ወይ? እግዚአብሔርን አላውቅም፣ ህዝቡን አልለቅም ብሎ ነበር። ግን እግዚአብሔርን ሲያይ የእግዚአብሔር ክንድ ሲነካው ተጨነቀ። ኢያሱ ምዕራፍ 2 ከ9 እስከ 11 ላይ ኢያሱ ምዕራፍ 2 ከ9 እስከ 11 ላይ ያቺ ጋለሞታይቱ ረዓብ ያለችውን እናስባለን። ምን አለች? እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ ነው ያለችው። ኢያሱ 2 ከ9 እስከ 11 ብናነብ በምድሪቱ የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቀው። ከግብጽ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ አሞራውያን ነገስታት በሴዎንና በአግ ያደረጋችሁትን ሰምተናል። ይህንም ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና እግዚአብሔር ይመስገን። ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም ብላለች። እግዚአብሔር ይመስገን። አዎ እንዲህ አድርጎ ያዳነ የታደገ አምላክ አለ። ፍላጾች ከወጡበት ብርሃን የተነሳ ከሚንቦገቦገው ከጦር ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ ይላል። ምን ማለት ነው? ኢያሱ እስራኤልን ለማዳን ከአሕዛብ ጋር ሲዋጋ ፀሐይና ጨረቃ በመኖሪያቸው ቆሙ አለ። ኢያሱ ምዕራፍ 10 ከ12 እስከ 13፣ ኢያሱ 10 ከ12 እስከ 13 ላይ የምናውቀው ነው። ጠላቶቼን እስከማሸንፍ ያለው ምን ነበር ያለው ብንመለከት ጠላቶቼን እስካሸንፍ ምን አለ? በገባዖን ላይ ፀሐይ ትቁም፣ በኤሎን ሸለቆ ጨረቃ አለ። ስለዚህ ጠላቶቻቸውን ህዝቡ እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ ይላል። በቃ ስለዚህ በመኖሪያቸው ምን አደረጉ? ቆሙ፣ በስፍራቸው ቆሙ። ይደንቃል። ይሄንን ሐሳብ ያነሳል። እግዚአብሔር እንደዚያ ሰውን የሰማበት ጊዜ የሰውን ቃል ያደመጠበት ጊዜ የለም ይላል። ይሄንን ነው ሙሴ የሚያነሳ ማን ይቅርታ ዕንባቆም የሚያነሳው። እንዲህ ያለፈ ተአምራቱ ምን ያክል እንደሚያነቃቃ ማስተዋል ይቻላል። እኔ አሁን ይሄን ክፍል መልሼ ሳየው ከነበርኩበት ነገር ነው ያወጣኝ። ስለዚህ እግዚአብሔር እንዲህ ነው የቀደመ ስራው ታላቅ ታምራቱ። በድካምም ቢሆን ማሰብ አይረሳም። የትላንት ታላቅነት ነው። ጌዲዮን መሳፍንት ምዕራፍ 6 ላይ ጌዲዮን መሳፍንት 6 ላይ መልአክ መጥቶ እግዚአብሔር በዚህ በጉልበት ይሂድ ይልሃል፣ ህዝብን እስራኤል ህዝብ ከምድያም ነፃ ታወጣለህ ሲለው በድካምም ቢሆን የቀደመውን ዘመን ሲያነሳ ትመለከቱታላችሁ። ትላንትና አባቶቻችን ባህር ከፈለ ድንቅ አደረገ ያሉን የታለ ተአምራቱ ነው ያለው። የታለ ተአምራቱ? አባቶቻችን ከግብጽ ምድር አውጥቶናል ብለው ይነግሩን የነበረው የታለ? የትላንት ክንዱ የታለ? ጠይቁ። እንደዚህ እግዚአብሔር የለም ትቶኛል ከማለት ይልቅ የትላንት ክንዱ ትላንት ክንዱ የታለ ስትሉ ትላንት የሰራው ክንድ ደግሞ ዛሬም ይሰራል። መጽሐፍ ቅዱስ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው ይለናል አይደል? ዕብራውያን ጸሐፊ ምዕራፍ 13 ላይ። እግዚአብሔር የአምላካችን ስም የተባረከ ይሁን። እንዴት ነው እኛና እናንተስ ካለንበት ሁኔታ በመነቃቃት የምንወጣው? እግዚአብሔር ትልቅ አምላክ ነው። የዕንባቆም አምላክ ዛሬም ደካማ አይደለም፣ ዛሬም አልሞተም፣ ዛሬም ሕያው ነው። ዕንባቆም የለም፣ እግዚአብሔር ግን አለ። አብርሃም የለም፣ ሙሴም የለም፣ እግዚአብሔር ግን አለ። ኢየሱስ ክርስቶስ ዛሬም አለ፣ ለዘላለም በዙፋኑ አለ። ስለዚህ እኛም የቀደመ ድንቅ ስራውን እያሰብን እናመስግነው። እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። እግዚአብሔር ሁላችሁን ይባርክ። እግዚአብሔር ሀገራችንን ያስብልን። እግዚአብሔር በምሕረቱና በቸርነቱ ምድራችንን ይመልከትልን። መልካምና ድንቅ ነገር በምድራችን ታላቅና ተአምራት በሕይወታችሁ ተፈጽሞ በቤተክርስቲያንም ድንቅ መጎብኘት ታይቶ ቀጣዩና የመጨረሻው ክፍል ላይ እንድንገናኝ በምስጋና እንድንቆም ኢየሱስ ክርስቶስ ይርዳን፣ ያደርጋል፣ ይታደጋል፣ ያድናል። እግዚአብሔር ትልቅ ነው። ሰላም ሁኑልኝ። ቸር ያገናኘን።